ተግባራዊ ክርስትና ምዕራፍ 4። ስለ ትውስታዎችና ስለ ፈጠራ ሐሳቦች። እግዚአብሔር ብዙ መረጃዎችን በአእምሯችን መያዝና በፈለግን ጊዜም አስታውሶ መጠቀም እንድንችል አድርጎ ፈጥሮናል። እግዚአብሔር የማስታወስ ችሎታን የሰጠን ከሁሉ በፊት ትእዛዙን እንድናስታውስ ነው። የእግዚአብሔርን ትእዛዝ ሁሉ ታስቡና ታደርጉ ዘንድ ይሁን። ኦሪት ዘኍልቍ ምዕራፍ 15 ከቁጥር 39 እስከ 40። የጌታችን ደቀ መዛሙርት በዚህ የማስታወስ ችሎታ ተጠቅመው ጌታ ከእነርሱ ጋር ሳለ የተናገራቸውን ቃላት በማስታወሳቸው ወንጌላትንና መልእክታትን ጽፈዋል። ወንጌላትም ከመጻፋቸው በፊት በምዕመናን አእምሮ ውስጥ ስለነበሩ በቃል ትውፊትነት ቆይተዋል። የማስታወስ ችሎታ ለእኛ የተሰጠበት ሌላው ምክንያት እግዚአብሔር ለእኛ ያደረጋቸውን መልካም ነገሮች ሁሉ እንድናስታውስ ነው። ሙሴም ሕዝቡን አለ፣ ከባርነት ቤት ከግብፅ የወጣችሁበትን ይህን ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥታችኋልና። ኦሪት ዘጸአት ምዕራፍ 13 ከቁጥር 3። በሌላ በኩል ያልሆነውን እንደሆነ አድርጎ ፈጥሮ ማሰብ ግን የእግዚአብሔር ስጦታ አይደለም። ባህታዊው ቴዎፋን እንደሚነግረን ለባውያን ወይም የሚያስቡ የሆኑና ሰውና መላእክት ከዚህ አይነቱ የፈጠራ ሐሳብ ጋር አልተፈጠሩም። ሰይጣን ከጸጋው የተዋረደው ይህን አይነቱን የፈጠራ ሐሳብ ማሰብ ሲጀምርና ከእግዚአብሔር እኩል መሆን እንደሚችል ሲያስብ ነው። እንዲሁም ከተከለከሉት ዕፅ ቢበሉ እንደ እግዚአብሔር እንደሚሆኑ በነገራቸው ጊዜ ሰይጣን ለአዳምና ለሔዋን የፈጠራ ሐሳብን አስተዋውቋቸዋል። በኃጢአት እንድንወድቅ ለማድረግ ሰይጣን ትውስታንም ሆነ የፈጠራ ሐሳብን ሊጠቀም ይችላል። በሐሳባችን የሚታየን ማንኛውም ነገር በውስጣችን አድናቆት ያሳድርና ቆይቶ ለመልካም ሆነ ለክፉ ነገር ልናስታውሰው እንችላለን። በትውስታና በፈጠራ ሐሳብ የምንሰራው ኃጢአት በሚከተሉት ምክንያቶች በሕዋሳቶቻችን ከምንሰራቸው ኃጢአቶች በላይ የከፋ ነው። በሕዋሳቶቻችን የምንሰራቸው ኃጢአቶች የሚጀምሩት ሕዋሳትን ከሚያነሳሱ ነገሮች ነው። አንድ ሰው ወይም አንድን ነገር ከማየት፣ ከመስማት፣ ከማሽተት ወዘተ። ይህም ማለት በሕዋሳቶቻችን የሚፈጸሙ ኃጢአቶች የሚመጡት በውጫዊ ነገሮች ምክንያት ነው። ከዚህ በተለየ ግን በትውስታዎቻችን ምክንያት ግን በማናያቸውና በሌሉ ነገሮች ጭምር ልንፈተን እንችላለን። የምንፈጥረው ሐሳባችን ለነገሮች ልዩ ገጽታ የሚሰጣቸው ሲሆን አንዳንድ ነገሮችን ከሆኑ በላይ አጓጊና የሚያስደስቱ ያደርጋቸዋል። በመጨረሻ ሕዋሳቶቻችን በእንቅልፍ የሚወድቁ ሲሆኑ በማስታወስና ፈጥኖ በማሰብ የምንፈጽመው ኃጢአት ግን በተኛንም ጊዜ በሕልማችን መጥቶ ይፈትነናል። የማስታወስ ኃጢአቶች። የቀደሙ ክፉ ስራዎቻችንን ማስታወስ። በቅዳሴ ላይ ሞትን ከምታመጣ ከክፉ ሐሳብ እንለይ ዘንድ ወደ እግዚአብሔር እንለምናለን። ክፉ ማሰብ ማለት እኔ ራሴ ከዚህ በፊት የሰራሁት ክፉ ስራ አለዚያም ሌሎች በእኔ ላይ የሰሩት ክፉ ስራ ማሰብ ማለት ነው። የቀደመ ዝሙት። ቀድሞ የፈጸምናቸው ኃጢአቶች ትውስታ ከኃጢአቶቹ ከራቅን በኋላ ሊያውከን ይችላል። ከበረሃውያን ቅዱሳን መካከል አንዳንዶቹ በዚህ ፈተና ለዓመታት ተሰቃይተዋል። ቅዱስ ሙሴ ጸሊም በቀደሙ ኃጢአቶቹ ትውስታ ለረጅም ጊዜ ተፈትኖ ነበር። በታላቁ ቅዱስ መቃርዮስ ዘመን የነበረችው እማ ሳራ ደግሞ ጌታ ከዚህ ፈተና አላቆ ነፃ እስካደረጋት ጊዜ ድረስ ለ14 ዓመታት ተፈትናለች። በቴሌቪዥንም ሆነ በመረጃ መረብ የተመለከትናቸው ልቅ የሆኑ የዝሙት ትዕይንቶች በሕሊና ተቀርጸው ይቀሩና በየጊዜው በትውስታ እየመጡ ሊፈትኑን ይችላሉ። ቁጣ። ከአንድ ሰው ጋር ልከራከር ወይም ልጣላ እችላለሁ። ከታረቅንም በኋላ ግን ያለፈውን በማስታወስ የሚመጣው የቁጣና የበቀል ሐሳብ ግን የሚጎዳ ነው። ዲያብሎስ ነገሮችን ከሆኑ በላይ ተባብሰው እንዲታዩን ያደርጋል። ብዙ ባልና ሚስት በዚህ የተነሳ በችግር ላይ ናቸው። ጠዋት ወደ ሥራ ከመሄድ በፊት የሚፈጥሩትን አነስተኛ ጭቅጭቅ ዲያብሎስ በአግባቡ ይጠቀምበታል። በሥራ ላይ እያሉ ሁለቱም የጠዋቱን ጭቅጭቅ የሚያስታውሱበትን አጋጣሚ ያመቻቻል። በሁለቱም ልብ ኃይለኛ ቁጣና ብስጭት ይቀሰቅሳል። ከሥራ ወደ ቤታቸው ተመልሰው ሲገናኙ በጠዋት የተነሳው ትንሽ አለመግባባት ለሳምንታት ያህል የሁለቱም ሰላም ሊነጥቅ ወደሚችል ትልቅ ጠብ ይሆናል። ፍቺዎች የሚጀምሩት በምን ሆነና? አንዳንድ ሰዎች ደግሞ ጭቅጭቅ በተነሳ ቁጥር የቆዩ ጉዳዮችን ፈልፍለው በማስታወስ እያነሱ ይጨቃጨቃሉ። ለምሳሌ ከተጋቡ 10 ዓመታትን ያሳለፉ ባልና ሚስት ይኖራሉ። በተጣሉ ቁጥር ሚስት ባሏ በጫጉላቸው ጊዜ ያደረገውን ወይም ያላደረገውን ነገር እያነሳች ልትናገረው ትችላለች። በተመሳሳይ ባልየው በተጨቃጨቁ ጊዜ እናቷ የተናገሩትን ነገር እያነሳባት ሊናገራት ይችላል። መፍረድ። የሆነ ሰው ያደረገውን ነገር ልትሰማ ወይም ልታይ ትችላለህ። ወዲያውኑም በዚህ ሰው ላይ ትፈርዳለህ። ምናልባት በዚያ ሰው ላይ በመፍረድህ ተጸጽተህ ተናዘህም ሊሆን ይችላል። ነገሩ ግን አያበቃም። ያንን ሰው ባገኘኸው ቁጥር ያደረገውን እያስታወስክ በውስጥ ትፈርድበታለህ። ምናልባትም እኮ ያ ሰው ባደረገው ነገር ተጸጽቶ ኃጢአቱን ተናዝዞ ያደረገውን ነገር ረስቶትም ሊሆን ይችላል። አንተ ግን አሁንም በማስታወስህ ምክንያት በሰው ላይ በመፍረድ ኃጢአት ትወድቃለህ። ከንቱ ውዳሴ። አንዳንድ ጊዜ ለእኛ ጥሩ የመሰለንን ነገር ልናደርግ እንችላለን። ለምሳሌ ሁለት ሰዎች አስታርቄ ሊሆን ይችላል። ከዚህ በኋላ ግን ለእነርሱ የተናገርኳቸው ጥበብ የተሞሉ ንግግሮች ማስታወስ እጀምራለሁ። በውስጤም ቀላል ሰው አይደለሁም ለካ እላለሁ። አንድ የሰንበት ትምህርት ቤት መምህር የማስተማር ጸጋ ሊሰጠው ይችላል። ይህ ጸጋ ግን የተሰጠው ከመምህሩ ብቃት ሳይሆን ለተማሪዎቹ ሲባል ነው። ነገር ግን እርሱ የተናገራቸውን ቃላት እያስታወሰ ከእግዚአብሔር የተሰጡ መሆናቸው ቀርቶ ከራሱ ያመነጫቸው አድርጎ በማሰብ ራስን ከፍ ወደ ማድረግ ልቡ ይሞላል። ይህንን ፈተና እንዴት እንደምትዋጋው መንገዱን ልንገርህ። እንዲህ አይነቱ ሐሳብ በሕሊና ማድረግ ሲጀምር ነቢዩ በለዓምን ለመገሰጽ እግዚአብሔር አህያን እንደተጠቀመ አስታውስ። ኦሪት ዘኍልቍ ምዕራፍ 22 ከቁጥር 21 እስከ 43። ለራስህም እንዲህ በለው፣ በተናገርኳቸው ቃላት እንድመካ ከበለዓም አህያ የተሻለ ስልጣን የለኝም። በፈጠራ ሐሳብ የሚፈጸሙ ኃጢአቶች። ዝሙት። በጾታ ከአንተ ጋር ተቃራኒ ከሆኑ ሰዎች ጋር አብረህ ትሰራለህ እንበል። አብራህ የምትሰራው ሴት ረጋ ያለችና ፈጽሞ ከአንተ ጋር ሌላ ግንኙነት የማትፈጥር ልትሆን ትችላለች። ነገር ግን በፈጠርኸው ሐሳብ በንጽህና ካለችው ሴት ጋር ብዙ ግብረ ዝሙት ልትፈጽም ትችላለህ። እንዲሁም በአለባበሷ ስርዓት ያላትን ሴት በፈጠራ ሐሳብህ የሚያስደስትህን የማይሆን ልብስ ልታለብሳት ወይም እርቃኗን አድርገህ ልታስባት በሐሳብህም በዝሙት ልትወድቅ ትችላለህ። ባየሃትም ቁጥር በሐሳብ የፈጸምኸውን ዝሙት ማስታወስ ትጀምራለህ። ጾታዊ ጥቃት ማድረስ የሚጀምረው በእንዲህ አይነቱ ሐሳብ መነሻነት አይደለ? ሌላው ክፉ የፈጠራ ሐሳብ ሰዎችን ያለ አግባብ በዝሙት አጣምሮ ማሰብ ነው። ምሳሌ ልስጣችሁ። በአንድ ምግብ ቤት ውስጥ ወይም በአውቶቡስ ውስጥ አንድ ሽማግሌ ከአንዲት ወጣት ጋር ተቀምጠው በወዳጅነት ሲነጋገሩ ልታዩ ትችላላችሁ። በዚህ ወቅት ክፉ ስዕል በሕሊናችሁ ይመጣና ወጣቷን ሴት ከአለቃዋ ጋር የምትዘሙት አድርጋችሁ ታስባላችሁ። በእውነታው ግን ልጅቷ የተቀመጠችው ከአባቷ ጋር ሊሆን ይችላል። እናንተ ግን ከፍትወት ሐሳብ አልፎ በንጹሐን ላይ በመፍረድ ኃጢአት ወድቃችኋል። ቁጣ። ሁል ጊዜ የሚያቃልልህ አለቃህ ወይም በትምህርት ቤት የሚያስቸግርህ በጥባጭ ሰው ሊኖር ይችላል። በእውነታው ዓለም ምንም ልታደርግ አትችልም። በዚህ ፈንታ ግን በምትፈጥረው ሐሳብ ግን ትበቀለዋለህ። ያንን ሰው ስትሰድበው ወይም ወደ ማጥ ውስጥ ስትጨምረው ይታይሃል። ወይም በሕሊና አንዳች አደጋ ወይም የመኪና አደጋ ሲደርስበት፣ ከረጅም ሕንፃ ላይ ሲፈጠፈጥ ወዘተ የመሳሰሉ ክፉ ሐሳቦች በልብህ እየተመላለሱ በደስታ ሊሞሉህ ይችላሉ። ያልገባህ ነገር ግን በሐሳብ ሰው እየገደልህ ያለ መሆን ነው። መፍረድ። አንድ ሰው የሚያደርገውን መልካም ሆነ ክፉ ነገር አይተን የምንታዘብ ከሆነ በኃጢአታችን ያንን ሰው ስናስተምረው ይታየናል። ንስሐ እንዲገባ ስንነግረው፣ ስለ ክፉ ስራዎቹ ስንገስጸው፣ ከፈጣሪ ዘንድ እርሱ ያደረገውን የሚያደርጉ ሰዎች የሚጠብቃቸውን ፍርድ ስንነግረው፣ በመጽሐፍ ቅዱሳዊ ጥቅሶች የተሞላ ስብከትን ለዚህ ሰው ስንሰብክ ይታየናል። ያልተረዳነው ነገር ቢኖር በከፋ የመፍረድ ኃጢአት ላይ መውደቃችንን ነው። እኛ እግዚአብሔር በዚያ ሰው ላይ ከሚፈርደው በላይ በመፍረዳችን እግዚአብሔር ሊፈርድብን እንደሚችል ጭምር አልተረዳንም። ለሰንበት ትምህርት ቤት መምህራኖቻችን፣ ለወላጆቻችን፣ ሌላው ቀርቶ ለንስሐ አባቶቻችን ጭምር ልናስተምር የሚያቃጣን ትምህርት ከዚህ አይነቱ የድፍረት ሐሳብ ጋር የሚመሳሰል ነው። ከንቱ ውዳሴ። ዲያብሎስ አንዳንድ ጊዜ ፈጥረህ በምታስባቸው እይታዎችህ ጻድቅ በመሆን እንድትደሰት ያደርግሃል። ለምሳሌ እኔ ራሴን በቅድስና ሕይወቱና ጥበብ በተሞሉ ንግግሮቹ የሚሊዮኖችን ነፍስ የሚታደግ ዝነኛ ካህን እንደሆንኩ በማሰብ እንድደሰት ሊያደርገኝ ይችላል። ወይም ደግሞ ሌሎች ራሳቸውን ብዙ አርድእት እንዳላቸው እንደዘጉ መነኩሴ ወይም መነኩሲት አድርገው እንዲያልሙ ሊያደርጋቸው ይችላል። እኔ እንኳን የ12 ዓመት ልጅ እያለሁ አንዳንድ ጊዜ ሰማዕት እንደሆንኩ አድርጌ የምደሰትበት ጊዜ ነበር። ቅድስናዬን የሚፈታተኑ የዲያብሎስ ጥቃቶችና ስቃዮችን ሁሉ በጽናት ስቋቋማቸው ይታየኝ ነበር። የቀን ህልም። ማንም ሰው ከቀን ህልም ነፃ አይደለም። ይሁንና ከመጠን በላይ በቀን ህልም እየዋኙ መደሰት ግን ንስሐ ልንገባበት የሚያስፈልግ ኃጢአት ነው። የቀን ህልም መጽሐፍ ቅዱስን በማንበብ፣ በመማር፣ በመጸለይ ልናሳልፈው የምንችለውን ጠቃሚ ጊዜ የሚያባክንና ጥቅም የሌለው ነገር ነው። ብዙ ተማሪዎች መጽሐፋቸውን ገልጠው እርሳሶቻቸውን ቀርጸው ሊያጠኑ ይቀመጣሉ። ብዙ ሳይቆዩ ግን ሐዘንና ደስታ በሚያፈራርቁባቸው ሐሳቦች ውስጥ መዋኘት ይቀጥላሉ። የዚህ የቀን ህልም ዋነኛ አደጋው በጤነኛ ሐሳቦች ተጀምሮ በጾታዊ ምኞት መጠናቀቁ ላይ ነው። ወጣት ሴቶች ስለ ሰርጋቸው ያልማሉ። ሲያገቡ የሚለብሱትን ቀሚስ፣ ስለ ሚዜዎቻቸው፣ ሰርጉን ስለሚያደርጉበት ቤተ ክርስቲያን፣ ስለሚደረግላቸው አቀባበል ወዘተ በተመስጦ የሚታሰብ በጎ ሐሳብ በዚህም አያቆምም። ስለ ጫጉላ ምሽት በማሰብ ይጠናቀቃል። ፍቅረ ዓለም። ዓለምን መውደድ በእግዚአብሔር ዘንድ ጥል ነው። ያዕቆብ ምዕራፍ 4 ከቁጥር 4። ቅዱስ ያዕቆብ በዚሁ ጥቅስ ላይ ዓለምን የሚወድ ቢኖር የእግዚአብሔር ጠላት ሆኗል ይለናል። ይህ ሆኖ ሳለ ግን እኛ በምንፈጥራቸው ሐሳቦቻችን በታላላቅ አብያተ መንግስታት ስንኖር፣ ውድና ዘመናዊ ልብሶችን ስንለብስ፣ አሉ የሚባሉ መኪኖችን ስንነዳ ይታየናል። መኪኖች በተለይ ከ10 ዓመት በታች ባሉ ሕፃናት ሕሊና ትልቅ ነገሮች ናቸው። ስለዚህ መኪኖች ማውራት፣ በመኝታ ቤቶቻቸው የመኪኖች ስዕል መለጠፍ፣ መኪኖችን መመኘት ስራቸው ነው። በቶሮንቶ ካደረግነው አንድ ጉዞ ስንመለስ በመኪናዬ ያደረስኳቸው ወጣቶችን አሳስቧቸው የሚነጋገሩበት የወሬያቸው ርዕስ ስለ መኪኖች ነበር። ይህ ፈተና ዲያብሎስ ጌታችንን ለመፈተን ካቀረባቸው ሦስት ፈተናዎች አንዱ ነው። ጌታችን ወደ ተራራ ወስዶ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ማቴዎስ ምዕራፍ 4 ከቁጥር 9። አዎን፣ ያን ጊዜ ጌታችን ዲያብሎስን ገስጾታል። ነገር ግን ዲያብሎስ እኛን በተመሳሳይ ተንኮሉ የዓለምን ነገሮች እያሳየ ሊጥለን ስንት ጊዜ ሞክሮ ይሆን? ምግብን እያሰቡ መጎምዠት። ይህ አይነቱ ሐሳብ በተለይ በጾም ወቅት አደገኛ ነው። አብይ ጾም ሊጠናቀቅ 2 ሳምንታት በሚቀሩት ጊዜ በዕለተ ትንሣኤ ሌሊት ከቅዳሴ መልስ ስለሚቀርበው ልዩ ምግብ እያሰብክ ልትጎመዥ ትችላለህ። ምግቡ በአፍህ እያላመጥኸው ያለ ያህል እና አፍንጫህን ሲያውደው ይሰማሃል። አፍህ በምራቅ መሞላት መጀመሩም አይቀሬ ነው። በጾም ወቅት ባይሆን እንኳን ድንገት የምትወዳቸውን የምግብ አይነቶች እያሰብህ በመጎምዠት ምራቅህን ልትውጥ ትችላለህ። ያልገባህ ነገር ግን በሕሊና ሆዳም እየሆንህ መሆኑን ነው። በብሉይ ኪዳን ይህ አይነቱ ኃጢአት እስራኤላውያንን ከግብፅ ከወጡ በኋላ ድል አድርጓቸው ነበር። በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ። የእስራኤል ልጆች ደግሞ ያለቅሱ ነበር። የምንበላውን ሥጋ ማን ይሰጠናል? ለሙሴም እንዲህ አሉት፣ በግብፅ ያለ ዋጋ እንበላው የነበረውን ዓሣ ዱባውንም፣ በጢሁንም፣ ኩራቱንም፣ ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ። ኦሪት ዘኍልቍ ምዕራፍ 11 ከቁጥር 5። እግዚአብሔር የፈለጉትን ሰጣቸው። ሆኖም ስለ ሆዳምነታቸው መስገብገባቸው ተቀጡ። ሥጋውም ገና በጥርሳቸው መካከል ሳለ ሳያኝኩትም የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እግዚአብሔርም ሕዝቡን በታላቅ መቅሰፍት እጅግ መታ። የጎመጁ ሕዝብ በዚያ ተቀብረዋልና የዚያ ስፍራ ስም የምኞት መቃብር ተብሎ ተጠራ።
ኦሪት ዘኍልቍ ምዕራፍ 11 ከቁጥር 33። በፈጠራ ሐሳቦች ኃጢአት ላለመስራት መፍትሄው ምንድን ነው? የመጀመሪያው እርምጃ እነዚህን የፈጠራ ሐሳቦች ኃጢአት መሆናቸውን ማመንና ምንም የማይጎዱ ሐሳቦችና መዝናኛዎች ናቸው ብሎ አለማሰብ ነው። እንዲሁም እነዚህን ኃጢአቶች በኑዛዜ ጊዜ መናዘዝ ይገባል። ሌሎች ኃጢአቶችን እንደምንዋጋቸው ሁሉ እነዚህም ኃጢአቶች ድል ለማድረግ መጸለይና ረድኤተ እግዚአብሔርን መጠየቅ ያስፈልጋል።